ዛሬ የእግዚአብሔርን ቃል ከሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 1 እስከ 14 ባለው ክፍል ላይ አካፍላችኋለሁ። የመልእክቴ ርዕስ ያመንኩትን አውቃለሁ የሚል ነው። አሜን። ያመንኩትን እስቲ በሉት። አዎ፣ ያመንኩትን አውቃለሁ ብሎ ሐዋርያው ጳውሎስ በዚህ በሁለተኛው ጢሞቴዎስ ምዕራፍ 1 ከቁጥር 1 እስከ 14 ላይ ዘርዝሯል። ያመንኩትን አውቃለሁ ሲል በምን አይነት መገለጫ ነው ይህንን ያሳየን? ያመንኩትን አውቃለሁ የሚል ሰው ቋንቋ ምን አይነት ነው? ያመንኩትን አውቃለሁ የሚል ሰው ንግግሩ ምን አይነት ነው? አስተሳሰቡ ምን አይነት ነው? እይታው ምን አይነት ነው? ያመንኩትን አውቃለሁ የሚል ሰው ምን አይነት ምልልስ አለው? ዛሬ ሐዋርያው ጳውሎስ ለጢሞቴዎስ በጻፈው መልእክት ላይ በእውነት ያመነውን የሚያውቅ ሰው እንደሆነ እንመለከታለን። ከዛ ከዚህ ስንወጣ በእግዚአብሔር ተማምነን እንወጣለን። ሃሌሉያ! ያመንኩትን አውቃለሁ የሚል ማንነት ይዘን እንወጣለን። ሃሌሉያ! ይኸውላችሁ ክርስትና አማኞች እየተናገሩት የሚኖሩት እምነት ነው። አማኞች ምን እያሉ እየተናገሩ የሚኖሩት እምነት ነው ክርስትና። ክርስትና ውስጥ ሌላ ስርዓት የለም። እኛ መስዋዕት አንሰዋም። የበግ መስዋዕት የምናቀርብበት ሃይማኖታዊ ልምምድ የለንም። ዕጣን አናጥንም። ሃይማኖታዊ ስርዓት የምናደርግባቸው ቁሳቁሶች የሉንም፣ አያስፈልጉንም። እኛ ሃይማኖታዊ ልምምድ የምናደርግበት ሌላ ስዕላዊ መገለጫዎች አያስፈልጉንም። እኛ ሃይማኖታዊ ድርጊትን የምንፈጽምበት ሁለት መሳሪያ አለን። አንደኛው ልብ ነው፣ ሁለተኛው ደግሞ አንደበት ነው። እስቲ ልብና አንደበት ነው በሉ። ሃይማኖታዊ ነገሮችን የምናከናውነው በእነዚህ በሁለት መሳሪያ ነው። ሁለት መሳሪያ አለን፣ ልብና አንደበት። ክርስትና የሚያደርገው በዚህ መሳሪያ መጠቀሙ ነው። አናጥንም፣ አልባሳትን አንጠቀምም። ሁለት መሳሪያ እንጠቀማለን። አንደኛው በልብ ታምናለህ፣ ሁለተኛው በአንደበት ትናገራለህ። የዛን ጊዜ ትድናለህ። የዛን ጊዜ ለውጥ ሕይወት ላይ ይመጣል። የዛን ጊዜ ጨለማው ይገፈፋል። ሌላ ያደረግነው ነገር የለም። አመንን፣ ተናገርን፣ ነገሮች ሁሉ ይለወጣሉ። እስቲ ያመንኩትን አውቃለሁ በሉ። ያመንኩትን አውቃለሁ። የክርስትና እምነት ይኸውላችሁ ሰላም የሚታወጅበት፣ በረከት የሚታወጅበት፣ ድል የሚታወጅበት፣ ክንውን የሚታወጅበት፣ ስኬት የሚታወጅበት እምነት ነው። ሃሌሉያ። ይሄንን የማይሰብክ የክርስትና ሰባኪ የክርስትና እምነት አይደለም የሚከተለው። አሜን። እኔ አሁን እዚህ ጋር ቆሜ ሕግ ብሰብካችሁ የክርስትና እምነት ተከታይ ሳይሆን ይሁዲ ነኝ። አይደለም? የክርስትና እምነት ሰባኪ የሚሰብከው የአዲስ ኪዳንን መልእክት ነው። የክርስትና አማኞችም የሚሰበኩት የአዲስ ኪዳንን እምነት ነው። የአዲስ ኪዳንን ቃል ነው። ሰባኪው የአዲስ ኪዳን መልእክት ይሰብካል። ተሰባኪዎቹ የአዲስ ኪዳን መልእክት ይሰበካሉ፣ ይሰማሉ፣ እንደገና መልሰው ይሰብካሉ። ሃሌሉያ። በክርስትና እምነት ውስጥ አንድ ሰባኪ የለም። የክርስትና እምነት ተከታዮች በሙሉ ሰባኪ ናቸው። የክርስትና ሃይማኖታዊ ስርዓት ማስፈጸሚያ አንደበት ነው። እንናገራለን፣ እናወራለን፣ እናውጃለን። በኢየሱስ ስም አንደበታችን ይከፈታል። ክርስትና ንግግር ነው። ሃሌሉያ። እናወራለን፣ የእግዚአብሔርን ድንቅ እንናገራለን፣ ያመንነውን እናውጀዋለን። እምነት እንሰበካለን፣ እምነት እንሰማለን፣ እምነት እንናገራለን። ሃሌሉያ። ሁል ጊዜ ቋንቋችን ይህንን ነው የሚሰብከው። መልእክታችን ህይወት ነው። መልእክታችን ድል ነው። መልእክታችን በረከት ነው። ይሄ የሚሆነው ግን ያመንነውን ስናውቅ ነው። ምን ይዘን ነው የምንናገረው? ምን ይዘን ነው የምንሰብከው? ምንድን ነው confidence ኣችን ለመናገር፣ ለማወጅ፣ ለማውራት? ሐዋርያው በእውነትም ያመነውን የሚያውቅ እንደሆነ ጠቅላላ ንግግሩ ገልጧል። ጳውሎስን ሁላችንም የምንመስለው ሰው ነው። ለምንድን ነው የምንመስለው? ለምንድን ነው ህይወቱ የሚያጓጓን? በጳውሎስ ህይወት ውስጥ ያሉ የከበሩ ነገሮች፣ even እግዚአብሔር ለምንድን ነው ከሌሎች ሐዋርያት ይልቅ ጳውሎስን የፈለገው? አሳያችኋለሁ ዛሬ። ለምን ፈለገው ከሌሎች ሐዋርያት ይልቅ? ለምን ከቀደሙት ከኢየሱስ ጋር አብረው ከገቡትና ከወጡት ይልቅ ለምንድን ነው ጳውሎስን በእነዚህ ሁሉ ነገሮች ሊጠቀመው የፈለገው? ያመነውን ያውቃል። ያመነውን ያውጃል። ያመነውን ይሰብካል።
ያመነውን ይፈጽማል፣ ያመነውን ያከናውናል። የዛን ጊዜ ህይወቱ የደመቀ ነው። የደመቀ ህይወት ያለውን ደግሞ ሁሉ ሰው ይፈልገዋል፣ ይከተለዋል። ስለዚህ የክርስትና ህይወት ሰላምን፣ በረከትን፣ መዳንን፣ ጽድቅን፣ በጎነትን የሚሰብክ እምነት ነው። ተከታዮቹም ይህንን ይሰበካሉ፣ ይህንን ያምናሉ፣ መልሰው ደግሞ ይህንን ይሰብካሉ። ይሄ የክርስትና ህይወት ስርዓት ነው። እምነት መሰበክ፣ እምነት መስማት፣ እምነት ማወጅ። ከዚህ ከጎደለ ሌላ ነገር ውስጥ ነው ያለነው፣ ሌላ እምነት ውስጥ ነው ያለነው። ክርስትና ብቻ ነው ይኸውላችሁ የንግግር እምነት። የንግግር እምነት ክርስትና ነው። በንግግር የተሞላ ነው የክርስትና ህይወት። መስዋዕት አናቀርብም፣ ሌላ መስዋዕት። አማኞች የእግዚአብሔርን እውነት ካልተናገሩ ክርስትና ውስጥ አይደለም ያሉት፣ ሌላ እምነት ውስጥ ነው ያሉት። ሌላ እምነት ሃይማኖታዊ ስርዓቶችን በመፈጸም የሚረካበት ነው። እኛ ጋር ግን ሃይማኖታዊ ስርዓት የምንፈጽምበት ሌላ ልምምድ የለንም። እዚህ ስትመጡ ዕጣን አጭሰን አናቅም። እዚህ ስትመጡ ሌሎች ነገሮችን አንጠቀምም። እዚህ ስትመጡ ሁል ጊዜ ንግግር አለ። ይሄ ንግግር አስፈላጊነቱ ለምን መሰላችሁ? አምናችሁ ተናጋሪዎች እንድትሆኑ ነው። የቤተ ክርስቲያንን ስርዓት እግዚአብሔር ያስቀመጠው በንግግር ውስጥ ነው። ስለዚህ ሐዋርያው ጳውሎስ በዚህ በሁለተኛ ጢሞቴዎስ መጽሐፍ ላይ በትክክል ያመነውን የሚያቅ መሆኑን በእነዚህ መገለጫዎች አሳይቷል። ስለዚህ እሱን ወደ መመልከት እንምጣ። ምዕራፍ 1 ቁጥር 1፣ በክርስቶስ ኢየሱስ እንደሚሆን የሕይወት ተስፋ በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ለተወደደው ልጄ ለጢሞቴዎስ፣ ከእግዚአብሔር አብ ከጌታችን ከክርስቶስ ኢየሱስ ጸጋና ምሕረት ሰላም ይሁን። ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። እምባህን እያሰብኩ በደስታ እሞላ ዘንድ ላይህ ናፍቃለሁ። በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ይህ እምነት ቀድሞ በአያትህ በሎይድ በእናትህም በአውንቄ ነበረባቸው፣ በአንተም ደግሞ እንዳለ ተረድቻለሁ። ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። እግዚአብሔር የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። እንግዲህ በጌታችን ምስክርነት ወይም በእስረኛው በእኔ አትፈር። ነገር ግን እንደ እግዚአብሔር ኃይል መጠን ስለ ወንጌል አብረኸኝ መከራን ተቀበል። ያዳነን በቅዱስ አጠራር የጠራን እግዚአብሔር ነውና፣ ይህም እንደ ራሱ ሐሳብና ጸጋ መጠን እንጂ እንደ ስራችን መጠን አይደለም። ይህም ጸጋ ከዘላለም ዘመናት በፊት በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። እርሱ ሞትን ሽሯልና እኔ ሰባኪና ሐዋርያ አሕዛብን አስተማሪ እንድሆን በተሾምኩበት በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። ስለዚህ ምክንያት ይህንን መከራ ደግሞ ተቀብያለሁ፣ ነገር ግን አላፍርበትም። ያመንኩትን አውቃለሁ። የሰጠሁትን አደራ እስከዚያን ቀን ድረስ ሊጠብቅ እንዲችል ተረድቻለሁ። በክርስቶስ ኢየሱስ ባለ እምነትና ፍቅር አድርገህ ከኔ የሰማኸውን ጤናማ ቃል ምሳሌ ያዝ። መልካሙን አደራ በእኛ በሚኖረው በመንፈስ ቅዱስ ጠብቅ። ሃሌሉያ! ሐዋርያው ጳውሎስ ለጢሞቴዎስ በጻፈው በዚህ መልእክት ውስጥ በትክክልም ያመነውን የሚያውቅ እንደሆነ እንመለከታለን። ገና ቁጥር 1 ላይ ሲጀምር እንዲህ አለ፣ በክርስቶስ እንደሚሆን የሕይወት ተስፋ ወይንም በክርስቶስ ኢየሱስ ቃል በተገባው የሕይወት ተስፋ መሰረት ብሎ ከዚህ ጀመረ። ምን አይነት ተስፋ ነው በክርስቶስ ኢየሱስ ቃል የተገባው? ጳውሎስ ይሄንን ባያቅ ኖሮ ለጢሞቴዎስ የሚያስተላልፍለት መልእክት፣ እሱም አስቸጋሪ ሁኔታ እስር ቤት ውስጥ ነው ያለው፣ ጢሞቴዎስም ያለበት የመከራና የስደት ሁኔታ ውስጥ ነው። ስለዚህ የሚሰብክለት መከራን፣ የሚሰብክለት ውድቀትንና ሽንፈትን ይሆን ነበር። ገና ግን ገና ሲጀምር ምን አለ? በክርስቶስ ኢየሱስ ቃል በተገባው የሕይወት ተስፋ መሰረት ይህንን መልእክት እጽፍልሃለሁ። ምን አይነት ቃል ተገባ? ምን አይነት ተስፋ ለአማኞች ተሰጠ? እግዚአብሔርን እንዴት ነው የምታውቁት? ምን አይነት ተስፋ ነው ከእግዚአብሔር ዘንድ የመጣልን? ምን አይነት ተስፋ ነው በክርስቶስ ኢየሱስ ቃል የተገባው? ተስፋው የህይወት ተስፋ ነው። እስቲ የህይወት ተስፋ ነው በሉ። የህይወት ተስፋ አለኝ በሉ። የክብር ተስፋ አለኝ በሉ።
የመልካም ፍጻሜ ተስፋ አለኝ በሉ። የመለኮታዊ ጤንነት ተስፋ አለኝ በሉ። ሲጀምርለት በክርስቶስ ኢየሱስ በተገባው ተስፋ፣ የህይወት ተስፋ መሰረት እንጽፍልሃለሁ። ያውቃል። በክርስቶስ ኢየሱስ ምን አይነት ተስፋ እንደተሰጠ ያውቃል። የህይወት ተስፋ ተሰጥቷል አለው። ሞት ሞት የሚሸት ሁኔታ ውስጥ ያለች ቤተ ክርስቲያንን የሚመራ ጢሞቴዎስ ሞት ሞት በሚሸት አየር ውስጥ ነበረ የመጀመሪያይቱ ቤተ ክርስቲያን እያለፈች የነበረችው። ተስፋ የሚባል ነገር አይታያቸውም። ይሄ ያመነውን የሚያውቅ ሐዋርያ መጣና ለጢሞቴዎስ የህይወት ተስፋ ተሰጥቷል አለ። ዛሬ ሞት በሚሸተው ህይወት ላይ የህይወት ተስፋ ተሰጥቷል እላለሁ። በተዘጋ ደጅ ላይ የህይወት ተስፋ ተሰጥቷል እላለሁ። ባለቀ ነገር ላይ የህይወት ተስፋ ተሰጥቷል እላለሁ። ያመንኩትን አውቃለሁ የሚለው ሐዋርያ በትክክልም ያመነውን ያውቃል። ከእግዚአብሔር ዘንድ የተሰጠው ተስፋ የህይወት ተስፋ እንደሆነ በሚገባ ተረድቷል። ዛሬ የሞትን ነገር የሚሰብከንን አንቀበለውም። እኛ የህይወት ተስፋ ተሰጥቶናል። እስቲ እኔ የህይወት ተስፋ ተሰጥቶኛል በሉ። በኢየሱስ ስም ሆነላችሁ። የትኛውም ነገራችሁ ጉድጓድ ውስጥ አይቀርም። ምክንያቱም ተስፋችሁ ህይወት ነው። የተሰጠን ተስፋ የህይወት ተስፋ ነው። አሜን። ምንም አይነት የተዘጋ ደጅ አይታየኝም። ምንም አይነት የሽንፈት ምዕራፍ አይታየኝም። ታሪኬ በሀፍረት እንደሚደመደም አስቤ አላውቅም። የተቀበልኩት የህይወት ተስፋ ነው። ስለ ነገ የሚጨነቅ ነፍስ አለ? የህይወት ተስፋ ተሰጥቶሃል። የህይወት ተስፋ ተሰጥቶሻል። ሃሌሉያ! የህይወት ተስፋ ሲጀምርለት ገና እንደዚህ አለ። ይህ እኮ ያበረታዋል ራሱ። በክርስቶስ ኢየሱስ ቃል በተገባው የህይወት ተስፋ መሰረት የምናገረው በዚህ መሰረት ነው። የተገባልኝ የህይወት ተስፋ ነው። አሜን። እየሞተ ያለኝ ነገር አለኝ የሚል ሰው አለ? የህይወት ተስፋ ነው የተሰጠ። በዙሪያ የሚያንዣብበው ነገር ሁሉ ውሸት ነው። ከትልልቅ ሞቶች ድነናል። ምክንያቱም ተስፋው የህይወት ስለሆነ። ሃሌሉያ! በክርስቶስ ኢየሱስ በተገባው የህይወት ተስፋ መሰረት። ስለዚህ ተስፋው የህይወት ነው። ተስፋው የክብር ነው። ተስፋው የመልካም ፍጻሜ ነው። ተስፋው የድል ነው። ተስፋው የንግስና ነው። ተስፋው የመብዛት ነው። ተስፋው የፍሬያማነት ነው። በኢየሱስ ስም ሆነላችሁ። ሃሌሉያ! ባለፈው ሳምንት፣ ከዛ በፊትም በነበረው ሳምንት ሁለንተናዊ ስለሆነ ብልጽግና ሲነገረን ነበር። ሁለንተናዊ ብልጽግና የህይወት ተስፋ ባይኖር ኖሮ ሊመጣ አይችልም። ምክንያቱም የምንኖረው በወደቀ ዓለም ውስጥ ስለሆነ፣ የተበላሸ ዓለም ውስጥ ነው የምንኖረው። አንድ ጊዜ አዳም በተሳሳተበት ምክንያት ምድር ተበክላለች። ተስፋ ጠፍቷል። እግዚአብሔር ሰውን ባርኮ ነበር ህይወት ያስጀመረው። ከዛ በኋላ ግን እንደዚህ አለው፣ ምድር እሺ አትበልህ አለው። እሾክ አሜኬላ ታብቅል አለ እግዚአብሔር። እምቢ ትበልህ፣ እሺ አትበልህ። በፊት በቀላሉ ያገኘው የነበረውን የሰው ልጅ ምድር ላብ ታስወጣህ ተባለ። ጠዋት ማለዳ ክፍል ላይ እየነገርኳቸው ነበረ። በኤደን ገነት ወርቅ ነበር ይላል። የዛ ምድር ሉልና እንቁ የከበረ ነበር ይላል። አሁን በቀደም ወርቅ ሲወጣ በቴሌቪዥን እያየው ነበር። ያለው ድካም፣ ውይ፣ መወደዱ ልክ ነው። ይሄ ሁሉ ላብ አስወጥቶ ነው ወርቅ የሚገኘው። የዛን ጊዜ አዳም ዶማ የለው፣ አካፋ የለው፣ ወርቅና ሉል ከየመንገድ ያነሳ ነበር። ልክ ውድቀት ሲመጣ ሰው ለእያንዳንዱ ነገር ላብ ተጠየቀ፣ ለእያንዳንዱ ድካም ተጠየቀ፣ ለእያንዳንዱ ልፋት ተጠየቀ። በዚህ አይነት ሁኔታ ሁለንተናዊ ብልጽግና ከዚህ ዓለም ልንወስድ አንችልም። ነገር ግን በኢየሱስ የህይወት ተስፋ ተሰጠን። ይሄንን ታሪክ የሚቀይር ነገር በክርስቶስ ተፈጸመ። ተስፋው የህይወት ስለሆነ ህይወት የሞላበት ነገር የእኛ እድል ፋንታ ሆነልን። አሁን አናልብም፣ ግን እናገኛለን። አሁን አንለፋም፣ ግን እንቀበላለን። ስለ ነገ አንጨነቅም፣ ነገ ላይ እንደርሳለን። ስለምንበላው ጥረት ውስጥ አንገባም፣ እግዚአብሔር ይመግበናል። ተስፋው የህይወት ተስፋ ነው። ተስፋው የህይወት ተስፋ ነው። ያመንኩትን አውቃለሁ አለ። እውነት ነው፣ ያውቃል። እንዲህ ባያውቅ ኖሮ ይሄንን ቃል አይናገርም ነበር። ያመነውን የሚያውቅ ሰው ንግግር ነው ይሄ ንግግር። ያመነውን የሚያውቅ ሰው እንዴት ይናገራል?
የህይወት ተስፋ ተሰጥቶኛል ይላል። ሞት ባለበት ሁኔታ ላይ የኔ ተስፋ የህይወት ነው ይላል። የኔ ተስፋ የመልካም ፍጻሜ ነው ይላል። የኔ ተስፋ የክብር ተስፋ ነው ይላል። በኢየሱስ ስም ይሄ ነው የሚሆንባችሁ። በኢየሱስ ስም ይሄ ነው የሚሆንባችሁ። ሃሌሉያ! የህይወት ተስፋ በክርስቶስ ለተገባው ለዚህ ተስፋ፣ በክርስቶስ ለተገባው ለዚህ ተስፋ መፈጸም ትልቁን ስራ የሰራው ተስፋ ሰጪው ራሱ ነው። አሜን። ዝም ብሎ ንግግር አይደለም። በጣም የሚገርማችሁ ንግግር እንኳ የሰዎችን ህይወት ይቀይራል። ይሄ ዓመት ሲጀመር መንግስታችን ሳይገባው ይሁን ገብቶት ይሁን ወይ አሁን የሚመሩት ጠቅላይ ሚኒስቴር ሰጥተዋቸው ይሁን ምን ብለው አወጁ? የከፍታ ዘመን ብለው። እናንተ ሰራ። አሜን። እንዴት ነው መሰላችሁ የሰራው? ዞር ስትሉ ድልድዩ ላይ የከፍታ ዘመን ይላል፣ መጽሔቱ ላይ፣ ቴሌቪዥኑ ላይ፣ ከዛ አየሩ ራሱ ተገዛ። አሜን፣ ተገዛ። አሁን ደግሞ ሰውየውን ስሟቸው፣ ፍቅር ፍቅር ሲሉ ፍቅር ሲሉ ደም ስራችን ውስጥ ገባ። አሜን። ራሱ ደም ስራችን ውስጥ ገባና በቃ የምናወራው ሁሉ እሱ ሆነ። ኢየሱስ ጌታ ነው። ተስፋው የክርስቶስ ነው። በክርስቶስ ተነገረ። ከዛ ራሱ ደግሞ ፈጸመው። ከዛ ለእኛ ሰጠን። አሁን እኔ እየሰበኩላችሁ ነው። ከሰማችሁ የሚቀጥለው ሰባኪ እናንተ ናችሁ። እስቲ እሰብካለሁ በሉ። የተሰጠኝ የህይወት ተስፋ ነው በሉ። እንደዚህ ነው የሚሰራው። እንደዚህ ካላደረጋችሁ ሃይማኖት ቀይራችኋል። እኔ የህይወት ተስፋ እየሰበኩ እናንተ ይሄንን ሰምታችሁ የተሰጠኝ የህይወት ተስፋ ነው ካላላችሁ የእኔ እምነትና የእናንተ እምነት የተለያየ ነው ማለት። እኔ የህይወት ተስፋ እየሰበኩ እናንተ ይሄን እየሰማችሁ እናንተም የምታወሩት ይሄ ከሆነ አንድ ነን። የተሰጠኝ የህይወት ተስፋ ነው በሉ። ክርስትና ንግግር ነው ያልኩት ለዚህ ነው። ስጀምር ንግግር ነው። እናወራለን፣ እናውጃለን፣ እንሰብካለን፣ እንናገራለን። የምንናገረው ነገር ይሰራል። የምንናገረው ነገር ይሰራል። የተሰጠን የህይወት ተስፋ ነው። ሲጀምርለት ልቡ እንዳይወድቅ፣ ሽንፈት ውስጥ እንዳይገባ፣ ሀፍረት ውስጥ እንዳይገባ፣ በሚያየው ሁኔታዎች ተከቦ በሚያየው ሁኔታዎች ተስፋ ቆርጦ እንዳይወድቅ የተሰጠህ የህይወት ተስፋ ነው አለ። ሞት የሚሸት ሁኔታ ውስጥ ህይወት ህይወት የሸተተው ሰው እንዲሆን። ሃሌሉያ። በአንድ ወቅት አንድ ታሪክ ሰምቼ ነበር። አንድ የእግዚአብሔር ሰው በጣም በዙሪያቸው ከነበረው ሁኔታ የተነሳ ድክምክም ብለው ወደ ቤት መጡ። Church ውስጥ ዙሪያቸው ውስጥ ያለው ነገር ሁሉ በጣም አሳዛኝ ነበር። ቤት ውስጥ ከገቡ በኋላ የተሰባበረ ፊት ይዘው ሚስታቸው ፊት ቀረቡ። ሚስትየው ምን ሆነሃል አለች። ይሄ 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 ገጥሞኛል። ግን እንደገና ቀና ብለው መጽናናት አልቻሉም። ስለዚህ ወደ ክፍሏ ገባችና ሐዘንተኛ ሰው የሚለብሰው አይነት ልብስ ለብሳ መጣች። ምን ሆንሽ አለ እሱ ደግሞ በተራው። አይ አምላክህ ሞቷል፣ ለዛ ነው ሐዘን ውስጥ ያለሁት አለች። አምላክህ ሞቷል፣ በቃ ሐዘን ውስጥ ነው ያለሁት አለ። No አለ። ምክንያቱም ሚስትየው ከባድ መልእክት አስተላለፈችለት። አምላኩ እንደሞተ ሰው እንዴት እንደዚህ ታዝናለህ? እንዴት እንደዚህ ትሰባበራለህ? እንዴት እንደዚህ የወደቀ ፊት ይዘህ ትቀመጣለህ? አምላክህ ገና አሁንም ካለ፣ አምላክህ የሚሰራ ከሆነ፣ አምላክህ ዛሬም የሞተውን የሚቀሰቅስ ከሆነ፣ የሌለውን ና ብሎ የሚጠራ ከሆነ፣ የተቆረጠውን የሚያበቅል ከሆነ አንተ ምን ሆነሃል? አምላክህ እንደ ሞተ ሰው ፊት መውደቅ የለበትም። አሜን። ይሰራል። እግዚአብሔር ጀግና ነው፣ አዳኝ ነው፣ ታዳጊ ነው፣ ይለውጣል። እግዚአብሔር ዛሬም ክንደ ብርቱ ነው። ስለዚህ አማኝ የሚያመልከውን አምላክ ካወቀ እያንዳንዱ ሁኔታ እንደሚቀየር ስለሚገባው ሁል ጊዜ ድል፣ ሁል ጊዜ ብርታት፣ ሁል ጊዜ shine ማድረግ፣ ሁል ጊዜ ጠላቶቹን እንደ እንጀራ መመልከት። አሜን። አንድ ሰው አለ ወደ ቀበሌ እየሄደ ሰውዬው ወዴት ነው የምትሄደው ሲባል አለ ወደ ክብር ይላል። አሜን። የሚሄደው ወዴት ነው? ወደ ቀበሌ እየሄደ ወደ ክብር ነው የሚሄደው ይላል። አሜን። እዛ ምን የሚጠብቀው ይመስላችኋል?
ክብር። ወደ ሆስፒታልም ወደ ምንም እየሄድክ ወደ ክብር ነው የምሄደው። አሜን። ወደ ከፍታ ነው የምሄደው። ኢየሱስ ጌታ ነው። ወደ ትምህርት ቤት ስትሄዱ ወደ ክብር ነው የምሄደው በሉ። ወደ መስሪያ ቤት ስትሄዱ ወደ ክብር ነው የምሄደው። ወደ ንግድ፣ ወደ ሱቃችሁ ስትሄዱ ዛሬ ወደ ክብር ነው የምሄደው። ወደ ገራጅ ስትሄድ ወደ ክብር ነው። ኢየሱስ ጌታ ነው። ምክንያቱም ተስፋው የህይወት ተስፋ ነው። ምክንያቱም ተስፋው የህይወት ተስፋ ነው። የሚያሳዝን ሪፖርት ልሰማ ወደ ሆስፒታል ነው የምሄደው አንልም። የምሄደው ወደ ክብር ነው። ኦ ልክ ሊሆን ይችላል። አካሌ ላይ ስሜት አለ። ወደ ሆስፒታል ነው የምሄደው፣ ግን ወደ ክብር ነው የምሄደው። ግን ወደ ድል ነው የምሄደው። ነገዬ ክብር የሞላበት ነው። ምክንያቱም ተስፋው የህይወት ተስፋ ነው። አሜን። አንድ ወቅት ከዚህ በፊትም አንስቼዋለሁ። አቦምሳ ላይ ሄድንና አንድ ማን ነው ስሙ ሱቅ ያለው ነሲቡ፣ ጌታ ይባርከው። መጀመሪያ ሰውየው አፈር ላይ ያለ ሰውዬ ነው፣ ተቀጥሮ የሚሰራ ምንም ነገር የሌለው። ከዛ በኋላ እንዲህ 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 አለና አራገፈና ተነሳ። አሜን። ከዛ አንድ ሱቅ ከፈተ። ሱቁ ሞላች። አይ ቻት በቃኝ ማለት ነው። ሁለተኛ ሱቅ ከፈተ። አሜን። ከዛ በኋላ ሰራተኛ መቅጠር ጀመረ። ተቀጣሪ እኮ ነው። እዛ ኮንፈረንስ ልናደርግ ስንሄድ Apostle ፍጹም ይሰብካል። የሚሰብከው ነገን አትፍራ የሚል መልእክት ነው። ነገን የምትፈሩ ሰዎች ካላችሁ ኑ ውጡ ልጸልይ አለ። መጀመሪያ እሱ ወጣ። ከዛ በኋላ ምንድን ነው እስቲ ያንተ ችግር ብሎ ሲጠይቀው ነገን በጣም ነው የምፈራው አለ። ትላንትና ከአመድ ላይ ስለሆነ የተነሳሁት ነገ ይህ ነገር ጥፍትፍት ብሎ መልሼ አመድ ላይ ብወድቅ መልሼ፣ አያችሁ፣ ሴጣን ውሸት። ሃሌሉያ። ነፃ ወጣ የሰው የዛን ቀን ልክ ከአደገኛ በሽታ እንደተፈወሰ ሰው የመጀመሪያ ምስክርነት የሰጠው እሱ ነው። ተፈወስኩ ብሎ ከነገ ፍርሃት ተፈወስኩ፣ ምንም አልሆንም፣ ለካ ገና ለካ ጨምራለሁ፣ ከክብር ወደ ክብር ነው ለካ። ሃሌሉያ። እዚህም ውስጥ አይጠፋም። ይኸውልህ ነገ ከጌታ ጋር የለመለመ ነው፣ ክብር የሞላበት ነው። ልጆች ትወልዳለህ፣ ያድጋሉ፣ ይዳራሉ፣ ይወልዳሉ፣ ትጨምራለህ። ሃሌሉያ። ምክንያቱም ተስፋው የህይወት ተስፋ ነው። ኢየሱስ ጌታ ነው። ጳውሎስ ይሄንን ብቻ ብሎ አላቆምም፣ ቀጠለ። በክርስቶስ ኢየሱስ እንደሚሆን የህይወት ተስፋ በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ፣ ሐዋርያ የሆነ ጳውሎስ ለዚህ ሐዋርያ ሆኛለሁ አለ። ለዚህ ተስፋ መልእክተኛ ሆኛለሁ አለ። ኢየሱስ ጌታ ነው። የኔ መልእክተኝነት አለ ለዚህ ተስፋ ነው፣ ለሌላ አይደለም የኔ መልእክተኝነት። ለዚህ ነው ይሄንን የማይሰብክ ሰባኪ የክርስትና እምነት ሰባኪ አይደለም፣ ይሁዲ ነው። ህግን ከሰበካችሁ፣ ሌላ ነገር ተስፋ የሚያስቆርጥ ነገር ከሰበካችሁ ሌላ profession ስጡት፣ ሌላ ሙያ፣ ሌላ ነገር ስጡት። መልእክቱን ጠቅላላ ተመልከቱት። ወህኒ ውስጥ ሆኖ እግሩ በግምድ በብረት ተጠፍሮ በሰንሰለት ታስሮ ዝማሬው ሰማያዊ ዝማሬ ነው። ለሚያስተላልፍላቸው መልእክት በጌታ ደስ ይበላችሁ የሚል ነው። አሜን። ያለው ወህኒ ነው። መልእክቱ ግን ከወህኒ የወጣ ነው። አካሉ ወህኒ ውስጥ አለ፣ ልቡ ግን ወህኒ ውስጥ የለም። አይምሮ ወህኒ ውስጥ የለም። እግሩ ወህኒ ውስጥ አለ፣ በሰንሰለት ታስሯል። ህይወቱ ግን ከሰንሰለት በላይ ነው። ሐዋርያት ሥራን ምዕራፍ 16ን ሄዳችሁ ተመልከቱ። በብዙ ከደበደቧቸው በኋላ ወህኒ ውስጥ ጣሏቸው ይላል። በብዙ ተደብድበው ከዛ ደግሞ በግንድ ውስጥ ነው ያሰሯቸው። እግሬን ደክሞኛልና ጠፍ ላድርገው የሚያስብል ሁኔታ የለም። ጳውሎስ ግን ከዛ በላይ ነው፣ ከግንዱ በላይ ነው። ዝማሬው የሌሎችን እስረኞች ድብርት የገፈፈ፣ ሃሌሉያ። ሌሎች እስረኞች ይሰሟቸው ነበር። የታሰሩት የተደበደቡት እነ ጳውሎስና ሲላስ በነፃነት ያሉት ሌሎች እስረኞች፣ ድብርት ውስጥ ያሉት እነዛ ድብርት ውስጥ መሆን የሚገባቸው እነ ጳውሎስ የሌላውን ድብርት ገፈፈ። ለዚህ ሐዋርያ ሆኛለሁ አለ። አሜን። ስለዚህ ያመነውን በትክክል ያውቃል። ለዚህ ነው ንግግሩ ጠቅላላ ያመነውን አምላክ የሚያሳይ የሚገልጥ ነበር። ኢየሱስ ጌታ ነው። ያመነውን የጳውሎስ አገልግሎት የላቀነት ምክንያቱ ምንድን ነው? ለምንድን ነው ጳውሎስ ሐዋርያ ነኝ አለ? ሌሎቹም ሐዋርያት ናቸው። እንዴት ነው የጳውሎስ አገልግሎት የላቀው? እንዴት ነው የጳውሎስ አገልግሎት ልዕቀት ውስጥ የገባው? ጳውሎስ ከ12ቱ ሐዋርያት ጋር አልነበረም። ነገር ግን በርካታ መጽሐፎችን የጻፈው እሱ ነው። ስሙ ደምቆ ጎልቶ የሚነበበው እሱ ነው። አንዳንዶቹን ሐዋርያት እንደውም ስማቸውንም አናቅም። እኔም ሰባኪ ሆኜ አላቅም። የአንድ አራቱን አውቃለሁ መሰለኝ። ሌሎቹ ይታወቃሉ፣ አናቃቸውም። ሌሎቹ ጳውሎስን ከነዛ በላይ ያደረገው ምንድን ነው? በመጀመሪያ ደረጃ የተገለጠለት ኢየሱስ ሐዋርያት የተገለጠላቸው ኢየሱስ አይደለም። ለጳውሎስ የተገለጠው ኢየሱስ የናዝሬቱ ኢየሱስ አይደለም፣ የትንሣኤው ኢየሱስ ነው። አሜን። ያኛው ኢየሱስ ከነሱ ጋር ሆኖ ሲራብ አይተውታል፣ ሲጠማ አይተውታል። በኋላ ላይ ሁሉን ድል አድርጎ እንኳ ከወጣ በኋላ የሚጠይቁት ጥያቄ መንግስት መቼ ነው የምትመልሰው ምናምን የሚል ነበር። ጳውሎስ ገና በተገናኘው ቀን ምንድን ነው ማድረግ የምትፈልገው? ምን ላድርግ አለ። ምንድን ነው ፈቃድህ አለ። እነዛ መንግስት መቼ ነው እስራኤል ሀያል ሀገር የምትሆነው ይላሉ። እሱ ደግሞ ምን ላድርግ፣ ምንድን ነው የምትፈልገው? ስለዚህ ለጳውሎስ የተገለጠው ኢየሱስ የትንሣኤ ኢየሱስ ነው፣ የናዝሬቱ ኢየሱስ አይደለም። ያ በመካከላቸው ዘርፋፋ ቀሚስ አድርጎ የሚሄደው ኢየሱስ አይደለም። ጳውሎስ የሚያውቀው ኢየሱስ ሞትን ፈንቅሎ የተነሳው ኢየሱስ ነው። እሳት የሆነው ኢየሱስ ነው። የማይጨበጥ የማይዳሰሰው ኢየሱስ ነው። ከቅዱሳን ጋር የጠበቀ ህብረት ያለውን ኢየሱስን ነው የሚያውቀው። የጳውሎስ የኢየሱስ እውቀት የጴጥሮስ የኢየሱስ እውቀት አይደለም። እነሱ ኢየሩሳሌም ውስጥ ቁጭ ብለው ጳውሎስ አገር ከለለ። አሜን። ያመንከውን ካወቅ አገር ትከልላለህ። ያመንሽውን ካወቅሽ ከሁኔታዎች በላይ ትሄጃለሽ። ኢየሩሳሌም ብቻ አትቀመጪም፣ ሰማርያም እስከ ምድር ዳርቻ ድረስ በሙሉ ግዛት ይሆናል። ጳውሎስ ለዚህ ሐዋርያ ሆንኳል። ለዚህ በትክክል ማንን እንዳመነ ያውቃል። በትክክል ያመናችሁትን ስታውቁ እንዲህ አይነት confidence ልባችሁ ውስጥ ይገባል። አሜን። እኔ የዚህ እውነት ባላደራ ነኝ ወደ ማለት እንመጣለን። ጳውሎስ የናዝሬቱ ኢየሱስ አይደለም ለሱ የተገለጠለት። አክራሪው ፈሪሳዊ በአንድ ጊዜ ክርብት ብሎ እዛ የክርስትና እምነት ሰባኪ የሆነው በቀላል ይመስላችኋል? ደም ውስጥ የገባው ይሁዲነት በቀላሉ የወጣው የናዝሬቱ ኢየሱስን አይቶ ነው አይደለም። የትንሣኤውን ኢየሱስን አይቶ ነው። ያኛው ሰው የሆነ ኢየሱስ ነበረ በመካከላቸው። አብዛኛው ማንነቱ ሰዋዊ ማንነቱ የጎላ፣ የሚራብ፣ የሚጠማ፣ እንባ የሚያፈስ፣ የሚገፋ፣ የሚጎሸም ኢየሱስ ነበረ። ስጋ ውስጥ በስጋዊ ማንነት ስላለው ፍጹም ሰው ፍጹም አምላክ ሆኖ በመካከል ስለተመላለሰ የደማስቆ መንገድ ላይ የተገለጠው ኢየሱስ ግን አሜን የትንሣኤ ኢየሱስ ነው። እሳት የሆነ ኢየሱስ ነው። ከተቃወምከኝ ይብስብሃል ብሎ የሚናገር ባለስልጣን ኢየሱስ ነው። አይኖቹ የእሳት ነበልባል የሆኑ ኢየሱስ ነው። ይሄንን አይቶ እንደ የደከመ ነገር ይዞ መመላለስ አይቻልም። ዛሬ በኢየሱስ ስም ይሄንን ኢየሱስ መረዳት ይሁንልን። ይሄንን ኢየሱስን ማየት ይሁንልን። ይሄንን ኢየሱስን መስማት ይሁንልን። ቤታችን ግድግዳ ላይ የለጠፍነው በግ ያቀፈ ኢየሱስ፣ ሕፃን ሆኖ ያለ ኢየሱስ ወይም በየፊልሞቹ የምንመለከተው የሚወጋ የሚጎሰም ኢየሱስ አሁን የለንም። የእሳት ነበልባል ዓይን ያለው ኢየሱስ አለን። እግሮቹ የነጠለ የናስ እግር ያለው ኢየሱስ አለን። መቃብርን ፈንቅሎ የወጣ ኢየሱስ አለን። ሞትን ድል ያደረገ ኢየሱስ አለን። ይሄንን ኢየሱስን ከተረዳን ያመንነውን አውቀናል። ያኔ መከራዎች ያበቃላቸዋል። ሃሌሉያ!